ዘንድሮ የመዳም ቅመሞችን ለመበዝበዝ ታጥቀው የተነሱ አካላቶች በዝተዋል። አንድ ሰው ፓስፖርቱን ለማደስ 3500 ድርሃም፣ 3400 ድርሃም እየጠየቁ ነው። ይሄንን በኢትዮጵያ ስታስቡት 100 ምናምን ሺ ብር ማለት ነው። አንድ ኢትዮጵያዊ የሆነ ዜጋ የዜግነት መታወቂያውን ለማደስ 100 ምናምን ሺ ብር የሚጠየቅበት ምክንያት ምንድን ነው? ይህንን ህግ ደግሞ የደነገገው መንግስት ነው ወይስ እነዚህ እናድሳለን የሚሉ አካላቶች ናቸው? ይሄ ነገር መጣራት አለበት። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ጋር ሁሉ ሰላም ነው። በያላችሁበት ሰላማችሁ ብዝት ተተረፈ ይበልኝ። ውድ ቤተሰቦቼ የምወዳችሁ የማከብራችሁ፣ ዛሬም እንደተለመደው በሌላ ርዕስ መጥቻለሁ። ውድ ቤተሰቦቼ እንግዲህ ከመግቢያዬ እንዳልኳችሁ ነው። ያው እንግዲህ ኢማራት ላይ ነው፣ አላውቅም፣ ሌላ ቦታም ያላችሁ ኢትዮጵያኖች እንደዚህ ሊሆን ይችላል። ግን ኢማራት ውስጥ ያው አንድ ሰው ፓስፖርቱን ለማደስ 3400 ድርሃም፣ 3500 ድርሃም እየጠየቁ ነው ማለት ነው። አስቡት፣ በኢትዮጵያ 100 ምናምን ሺ ብር እየተጠየቀ ነው። ይሄ በየትኛውም ሀገር ያለ አይመስለኝም። እኛ መዳም ቤት ስንሰራ ስንት ተከፍሎን ነው ምንሰራው? እንዴት ነው አንዲት መዳም ቤት የሰው ቤት ተቀጥራ የምትሰራ ሰራተኛ 100 ምናምን ሺ ብር ከፍላ ፓስፖርቷን የምታድሰው? ይሄ እንዴት ሊሆን ቻለ? ይሄ ህግ ደግሞ መንግስት ነው የደነገገው ወይስ እነዚህ እናድሳለን ብለው የሚንቀሳቀሱ አካላቶች ናቸው? በነገራችን ላይ ይሄ እዚህ ጋር live ላይ ብሬክስ ሀበሻዊ ራሱ ነበረ። ብሬክስ ሀበሻዊ እኔ ከመንግስት ጋር ነው እየሰራው ያለሁት እያለ ነበረ። እንግዲህ ከመንግስት ይስራ አይስራ አላውቅም፣ ማውቀው ነገር የለም። ነገር ግን ብዙዎች በ comment ላይ ብሬክስ ሀበሻዊ አንድ ማን ነው 3300 ጠየቀኝ፣ 3400 ድርሃም ጠየቀኝ እያሉ ነበረ ብዙዎች ማለት ነው። ብሬክስ ሀበሻም እንደዛ ነው የሚጠይቀው እያሉ ነበር። እና በጣም ነው የገረመኝ። አረቦች እኮ ሲያድሱ 700 ድርሃም፣ 800 ድርሃም ነው የሚያድሱት። የኛ ሀበሾች ግን እናድስላችኋለን ብለው በደካማ ጎናቸው ገብተውባቸው ምስኪን መዳም ቤት የሚኖሩ ልጆች ብዙዎቻቸው መውጣት ስለማይችሉ ብቻ እንግዲህ 3500 ድርሃም፣ 3400 ድርሃም ክፈሉ ብለው እንደዛ እያስከፈሉ ፓስፖርት እናድሳለን እያሉ የመዳም ቅመሞችን እየበዘበዙ ነው። ሰው ቤት እየሰሩ ብዙ ኃላፊነት አለባቸው፣ ብዙ ነገር አለባቸው። መዳም ቤት የሚሰሩ ሰራተኞች የሚከፈላቸው ደሞዝ ደግሞ ትንሽ ነው። በሚያሳዝን ሁኔታ የእነሱን ደሞዝ እንግዲህ በዚህ ሁኔታ እየበዘበዙ ይገኛሉ። እና ይሄ ነገር ደግሞ መንግስት ነው ወይ ይሄ ነገር የደነገገው ወይስ እነሱ ራሳቸው እያጭበረበሩ ነው? ይሄ ነገር መጣራት አለበት። በእርግጠኝነት እንደዚህ አይሆንም። በእርግጠኝነት ማለት ነው። ሲጀምር እንደዛ ቢሆን አረቦች እኮ ሄደው ሲያድሱ 700 ድርሃም፣ 800 ድርሃም አይሆንም ነበረ። ስለዚህ ይሄንን ሁሉ ቀሪውን ብር ቅርጥም አድርገው የሚበሉ እንግዲህ የእኛዎቹ አጭበርባሪዎቹ የመዳም ቤት ሰራተኞቹን እንደው አጥንታቸው ሳይቀር የሚበሉ ማለት ነው። እና ይሄ ነገር በጣም በጣም እንትን ልንጠነቀቅ ይገባል። እንዲሁም ደግሞ ብዙዎች ገንዘብ እንልካለን ብሎ አንዱ የ10 ነው 13 ልጆችን ገንዘብ ተቀብሎ ሰብስቦ ልክላችኋለሁ ብሎ ዘጠኝ ማን ነው 900፣ 900 አይደለም፣ 9550 ድርሃም ይዞ ወደ ፈረንሳይ ገባ እያሉ ነበረ ማለት ነው። በጣም በሚያሳዝን ሁኔታ ወደ 13 ልጆች ናቸው መሰለኝ እንደዛ ሳሪ እንግዲህ ሳሪ ቤት አይታችሁ ከሆነ ማለት ነው እያሉ ነበር። ገንዘብ እልክላችኋለሁ ብሎ ተቀብሎ እንግዲህ ሳይልክላቸው ቀርቶ አንዷ የተወሰነ 100 ምናምን ሺ ብር ልኮልኛል አለች። ወደ 200 ምናምን ሺ ብር ማለት ነው ልኮልኛል አለች። ሌሎቹ ግን አላከላቸውም። እንግዲህ ዘጠኝ ማን ነው 9550ውን ድርሃም ማለት ነው። አስቡት። ሱብሃንአላህ ወላሂ በጣም ነው የሚያሳዝነው። እኔ እንጃ የመዳም ቤት ሰራተኞች፣ እኛ አረብ ሀገር የምንኖር ሰራተኞችን ገንዘብ የምትበሉ ሰዎች መቼም መቼም ህይወታችሁ አይስተካከልም። ወላሂ ሀቂቀተን ማለት ነው። ህይወታቸው መቼም አይስተካከልም። ገንዘቡን ቢበሉት እንኳን እሳት ነው የሚሆነባቸው፣ ደስታ ነው የሚነሳቸው። የእኛን ገንዘብ በልቶ ወላሂ ደስተኛ የሚሆን ይኖራል ብዬ አላስብም። ያ ገንዘብ እሳት ነው የሚሆንባቸው። በቤታቸው ውስጥ ሀዘን ነው የሚለቅባቸው፣ ይልቀቅባቸው ማለት ነው። አስቡት ስንት ሀጃ ያለበት ነው። በቃ ለራሳቸው እኛ እኮ ወላሂ አረብ ሀገር የምንኖር እህቶች ለራሳችን እኮ ሳንኖር ነው በቃ ለሌላው እንትን የምንለው። እና የእነዚህን እህቶች ገንዘብ የሚበሉ እኔ እንጃ ወላሂ አላውቅም እንዴት እንደሚያስችላቸው ሁላ ማለት ነው። ለማንኛውም እንግዲህ እኛም የአረብ ሀገር እህቶች ሴቶች እኛም ጥንቃቄ ማድረግ ይጠበቅብናል። ምክንያቱም እየተሰማ ነው፣ እየተወራ ነው በተለያየ ቦታ፣ ያው ገንዘቤን ቀማኝ፣ ገንዘቤን ወሰደብኝ፣ እልካለሁ ብሎ እንደዚህ እየሰማን ስለሆነ ጥንቃቄ እናደርግ። አንዳንዴም ደግሞ አላህ አያዙርብን ነው፣ አያዙርብን፣ አያውጣብን ነው። አንዳንዴ ሳናስበውም ይሆናል። ምክንያቱም መላክ አለብን፣ የግድ እንልካለን። በባንክ ደግሞ አንልክም። ምክንያቱም በባንክ ያው እንግዲህ ወይኔ ወይኔ ተናገርኩኝ፣ አምልጦኝ ነው፣ በቃ አምልጦኝ ተናግሬያለሁ። እንዴ በባንክ እና ማለት ነው ምስጢር ወጣው ማለት ነው። እና ለማንኛውም ያው እንግዲህ የባንክ ምንዛሬ ከፍ ካለ እኛም በባንክ እንልካለን። ምንም ማድረግ አይቻልም። የባንክ ምንዛሬ ከፍ ቢል እኛን ቢረዳን እና ቢያግዘን እኮ በሐዋላ አንልክም ነበር እኛ ሲጀመር ማለት ነው። ግን እኛ እንደዚህ ለፍተን ላባችን ጣብ አድርገን ስንልክ በባንክ ያው እንግዲህ በቃ ምንዛሬው ዘጭ ያለ ነው፣ ኑሮ የተወደደ ነው፣ ስለማንችል ነው በሐዋላ ምንልክ። ምንም ማድረግ አይቻልም። እና ስለዚህ እኛ በባንክ መላክ ስለማንችል የግድ ደግሞ ያው እነዛን በሐዋላ የሚልኩትን ሰዎች ጋር መላክ አለብን። እና አንዳንዴ ያው አይፈረድም። ለምን ታምናላችሁ ብለንም ስንል ደግሞ አንዳንዴ እኮ የታመነም ሰው ይከዳል። ወላሂ ሀቂቀተን ሁሉም ሰው እኮ ዝም ብሎ አይደለም ማነው ብሩን የሚጥለው። አንዳንዴ በቃ በጣም ጠንቃቃ የሚሉት ሰው ሁሉ በቃ የሆነ አያዙርብን ነው፣ አያዙርብን ነው። እና አንዳንዴ መጥፎ ያኔ አጋጣሚዎች አሉና ምናልባት ታማኝ ብለን የምናምነው ሰው በአጋጣሚ እንግዲህ በመጥፎ ሁኔታ ሊጎዳን ይችላልንም። በቃ እንደዚህ አይነት አጋጣሚ አለ። ብቻ ጥንቃቄ ማድረጉ አይከፋም። ጥንቃቄ እናደርግ። ላገኘነው ሰው ላክልን ብለን መስጠት የለብንም። እንዲሁም ደግሞ በውጭ ያላችሁ ደግሞ ይሄ ID ለማስተካከል የምትሞክሩም በዛም ዙሪያ በጣም ብዙዎች እያጭበረበሩ ነው። እናንተ እህቶች ጥንቃቄ አድርጉ። በተለይ በተለይ ኤማራት ውስጥ፣ ዱባይ ውስጥ የምትኖሩ በጣም በጣም ኢትዮጵያኖች በእርስ የኔ ቤት ውስጥ በሚኖሩ የመዳም ቅመሞች፣ አረብ ሀገር በሚኖሩ እህቶች ማለት ነው። በጣም በጣም እንትን እያሉ ነው፣ ገንዘብ እያጭበረበሩ ነው። ውጭ የሚኖሩት ይሄን አስተካክልላችኋለሁ፣ ይሄን አደርግላችኋለሁ እያሉ የብዙዎችን ገንዘብ እያጭበረበሩ ስለሆነ ጥንቃቄ ማድረግ ይኖርብናል እላችኋለሁ። እንግዲህ ውድ የሀገሬ ልጆች፣ የመዳም ቅመሞችዬ፣ ራሳችንን እንጠብቅ። ሲበዛ ደግሞ ያው አላህ ይጠብቀን ነው። እኛ ራሳችንን ጠብቀን የትም አንደርስም፣ ግን አላህ ይጠብቀን። ግን ጥንቃቄ ደግሞ ማድረግ ይኖርብናል እላለሁኝ። እንዲሁም ደግሞ ያው እንግዲህ ፓስፖርት የሚያድሱ ሰዎች አሁን እንደዚህ የሚሉት 3000 4000 ድርሃም የሚሏችሁ እንግዲህ እንደምንም አድርጋችሁ መዳም ቤት የምትኖሩ ከሆነ እንግዲህ ያው ዞሮ መዳማችሁ አሰሪዎቻችሁ ያድሱላችኋል ማለት ነው። ውጭ የምትኖሩትም እንደምንም ብላችሁ ራሳችሁ ሄዳችሁ ብታድሱ ነው የሚሻለው። አድስሉኝ ብላችሁ ውጭ ለሚያድሱት ኢትዮጵያኖች አትስጡ። ምክንያቱም እነሱ ይሄንን ያህል ብር ጠይቀው እናንተ ምን ተጠቀማችሁ? እውነት ውጭም የሚሰሩት እኮ ቪዛቸውን ይሄ እንትን ቪዛቸውን እኮ የሚያድሱት በጣም በውድ ብር ነው። ስለዚህ ውጭም ቢሰሩ ደህና ደሞዝም ቢከፈላቸው ይሄ በጣም ከባድ ነው። ለመዳም ቤት ሰራተኞች ደግሞ ቤት ውስጥ ለሚሰሩ ደግሞ በጣም ከባድ ነው። እና ስለዚህ ያው ከቻላችሁ ራሳችሁ አድሱ፣ ራሳችሁ እዛው ሄዳችሁ አድሱ። ካልሆነ ደግሞ ቤት ውስጥ የምትኖሩ አሰሪዎቻችሁ፣ ኃላፊዎቻችሁ ያድሱላችሁ። ብዙዎች እየተጠቀሙባችሁ ስለሆነ ማለት ነው። እና በጣም ከባድ ነው። እኔ 3500 ድርሃም ከምከፍል አላድስም። በቃ ጭራሹን አላድስም። ምን ነው ባይታደስ ቢቀር። እየቀለድኩ ነው። ያው ሳያድሱ መኖር አይቻልም፣ ግዴታ ነው ማደሱ። ግን ደግሞ ያው አማራጮችን መጠየቅ አለብን። አንዳንዴ ደግሞ የምናውቃቸውን ሰዎች ብቻ ማናገር የለብንም። ሌሎቹንም ሰዎች መጠየቅ፣ እኔ እንደዚህ እንደዚህ ፈልጌ ነበር፣ በቃ በጓደኞቻችሁ አጠያይቁ። አንድን ሰው ጠይቃችሁ ብቻ እንትን አትብሉ። ሀታ ብር ገንዘብ ሁላ ስትልኩ፣ ወላሂ ገንዘብ ሁላ ስትልኩ በቃ አጠያይቁ ማለት ነው። እና ጥንቃቄ እናደርግላችኋለሁ ውድ ቤተሰቦቼ። በጣም ነው የሚያሳዝነው ሀቂቀተን። አላህ ሱብሃነሁ ወተዓላ ሀቃችንን አያዞርብን። ጥንቃቄ እናደርግላችኋለሁ ውድ ቤተሰቦቼ። እስካሁን አብራችሁ ስለነበራችሁ ከልብ አመሰግናለሁ።
እራሳችሁን ጠብቁ። በሰላም ለሀገራችን ያብቃን። ሀገራችንን አላህ ሰላም ያደርግልን።